ጠንካራ ሀገረ መንግስት መገንባት የሚቻለው አሻጋሪ የወል ትርክቶች ላይ ትኩረት ሰጥቶ መስራት ሲቻል መሆኑ ተገለጸ። በንፋስ ስልክ ላፍቶ ክፍለ ከተማ ሀገር ወዳድና የሀገረ መንግስት ግንባታ በሚል መሪ ሀሳብ የሰላም ኮንፈረንስ የተካሄደ ሲሆን፣ ጠንካራ ሀገረ መንግስት መገንባት የሚቻለው አሻጋሪ የወል ትርክቶች ላይ ትኩረት ሰጥቶ መስራት ሲቻል መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ ገልጸዋል። በዕለቱም የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱን ጨምሮ የከተማና የክፍለ ከተማ አመራሮች፣ የሃይማኖት አባቶች፣ የሰላም ሰራዊት፣ የጸጥታ አካላት፣ ወጣቶች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ሰነድ ቀርቦ ውይይት ተደርጎበታል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ ብሔራዊ ማንነታችን ለጠንካራ ሀገረ መንግስት ግንባታ አስተዋጽኦ እንዳለው ጠቁመው፣ ነጠላ ትርክትን ከሚያራምዱ ማህበራዊ ሚዲያዎች ራስን መጠበቅና እውነተኛ መረጃን ፈልጎ ማግኘት ከኛ የሚጠበቅ ተግባር ነው ብለዋል።
ብሔራዊ ማንነታችን ለሀገረ መንግስታችን ግንባታ፣ ዘመናዊ መንግስትን ለመመስረት ትልቅ አስተዋጽኦ አለው ሲባል ዝም ብሎ አይደለም ማለት ነው። አንዱ የነጠላ ትርክት መሳሪያ social media ው። አሁንማ እንዳውም የውሸት ብዛት ወደ እውነትነት እንዲቀየር የማድረግ እንቅስቃሴያቸው ትንሽ ከቴክኖሎጂ ጋር አቀናጅተው እውነት አስመስለው የአንዱን ሰው ድምፅ ቀርጸው የእከሌ ነው ብለው ሰው እንዲያምን የማድረግ አይነት ሂደት ሁሉ እየተከተሉ ያሉበት አግባብ አለ። እውነት ነው ወይ፣ እውነት ነው ወይ ይሄ ነገር የሚለውን ነገር ቆም ብሎ ማየት ያስፈልጋል።
የሰላም እጦት ሀገርን እስከ መበተን ያደርሳል ያሉት በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ምክትል ቢሮ ኃላፊ ኮማንደር አህመድ መሐመድ፣ ጠንካራ ሀገረ መንግስት ያላት ሰላማዊ ሀገር ለመገንባት ሁላችንም መጣር አለብን ሲሉ ተናግረዋል።
ለዚህ ብሔራዊ ማንነት ወይም ደግሞ ለሀገረ መንግስት ግንባታ ሁላችንም መጣር መቻል አለብን። የሰፈር መንግስት፣ የጎጥ መንግስት፣ የተለያየ ሃይማኖት መንግስት፣ የተለያዩ የብሔር መንግስት በየቦታው የምንመሰርትና ለመመስረት የምናስብ ከሆነ ይህንን ሀገረ መንግስት የሚባለው ትልቁን ጃንጥላ እንረሳና ተበትነን እንቀራለን። ይሄ ቀላል ነገር አይደለም። የተበተኑ ሀገሮችን ማየት በጣም ጠቃሚ ነው። በጣም አድገናል፣ በልጽገናል ያሉ ሀገሮች እንኳን ትንሽ ጊዜ መቆየት አልቻሉም። ባላቸው ሀብት ሰላምን ሲያጡ ሲበተኑ ማለት ነው።
የክፍለ ከተማው የሰላም ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ባህሩ በቀለ በበኩላቸው በሰላም ዙሪያ የጸጥታ አካላትና የሃይማኖት አባቶች ጉልህ አስተዋጽኦ ማድረጋቸውን ጠቁመው ህብረ ብሔራዊ አንድነትና ሰላምን ማምጣት የሚቻለው ሁላችንም መተባበር ስንችል ነው ብለዋል።
በየተቋሞቻቸው በየሚመሩት በሚያስተዳድሩት የሃይማኖት ተቋማት ላይ የሃይማኖት አባቶቻችን ከጎናችን በመሆናቸው ምዕመኑ ስለ ሰላም እንዲዘምር እንዲያስብ ብቻ በማድረግ ትልቅ ሚናም ተጫውተዋል ማለት ነው። ሰላም፣ አንድነት፣ ህብረ ብሔራዊነት፣ ሀገራዊ ስሜት በውስጣችን መፍጠር ያስፈልገናል። ሰላምን ሰላም ስላልን ብቻ አይመጣም። ሰላም መሆን ያስፈልጋል። ለሰላም መስራት ያስፈልጋል። ለሰላም መታዘዝ ያስፈልጋል። ለሕግ መገዛት ያስፈልጋል። እነዚህ ነገሮች ሰላምን ያመጣሉ።
የውይይቱ ተሳታፊዎችም የሰላማችን ባለቤቶች እኛው በመሆናችን ሰላማችንን ለማረጋገጥ የወል ትርክቶችንን በማጽናት በመተሳሰብና በአንድነት የተገነባች ሀገርን እውን ማድረግ አለብን ብለዋል።
የጋራ ትርክታችንን ወደ ማህበራዊ ህይወታችን የማናስገባው ግላዊ ጥቅም ስለምንፈልግ ብቻ፣ ግላዊ ጥቅማችንን አውጥተን የጋራ ማንነታችንን ይዘን እንደ አባቶቻችን በህብረት ወጥተን ሀገራችንን አገር እናድርጋት።
ሰላም ከሁሉ በላይ ተመን የሌለው የላቀ ነው። ማንም የሚደርስበት አይደለም። ሰላም የሁላችንም ነው። ሰላም ከኔ ይጀምራል። ሰላም ካንተ፣ ሰላም ካንቺ ይጀምራል። ሰላም ካለ ፍቅር አለ። ሰላም ካለ አገር ጤናማ ትሆናለች።